ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ የበሬ አልጫ አብረን እንሰራለን። ይህንን የምታዩት እንዴት አድርጌ እንደሰራሁት አሳያችኋለሁ። የተጠቀምኩት fresh ስጋ ነው። እንደገና ደግሞ ብዙም ቅባት አላበዛበትም። ቅባት ያልበዛበት አልጫ ነው የምሰራው። ለመስራት እንግዲህ የምጠቀምባቸውን ነገሮች አብረን እናያለን። እንደምታዩት እዚህ ጋር አጥንትና የተከተፈ ስጋ አለኝ። ይህንን ነው የምሰራው። ይህንን ለመስራት እነዚህ ነገሮችን ነው የምጠቀመው። የተከተፈ ሽንኩርት አለኝ፣ በቁመቱ ነው የከተፍኩት። ቃሪያ፣ የነጭ ሽንኩርትና ዝንጅብል አብሮ የተፈጨ፣ ቲማቲም፣ black pepper እና ኮረሪማ ትንሽ እዚህ ጋር ቀላቅዬ አብሬ አስቀምጫለሁ። በተረፈ ጨው፣ ዘይት እና እርድ ነው የምጠቀመው። የስጋውን አልጫ ለመስራት እንግዲህ እነዚህ ነገሮችን ነው የምጠቀመው። ወደ አሰራሩ ሊሄድ ነው። አብራችሁን ቆዩ። መስራት ልጀምር ነው። ዘይት በጣም ትንሽ ነው አረገው፣ ብዙም አላረግም። እንደምታዩት ዘይት በጣም ትንሽ ነው የተጠቀምኩት፣ ምክንያቱም የራሱ የስጋው ዘይት ስለሚኖረው ቅባት እንዲበዛበት ስላልፈለግኩኝ ነው። በጣም ትንሽ ነው ያደረኩት። እንደምታዩት አሁን በደንብ አድርጌ ጥብስ አድርጌዋለሁ። ከዚህ በኋላ ውሃ ነው የምጨምርበት። ውሃ በደንብ እጨምራለሁ። ከዛ በደንብ ይንተከተካል። የምጨምረው ሙቅ ውሃ ነው የምጨምርበት። ሽታው እንዴት ደስ እንደሚል! ከዚህ በኋላ ምንም ውሃ አልጨምርም። በደንብ አድርጎ ይንተከተካል። እንደምታዩት ቅባት ነገር የለውም። የራሱ በኋላ ካልወጣ በስተቀረ ቅባት እንዲኖር ስላልፈለግኩኝ ነው። ትንሽ ላድርግበት። አሁን በደንብ ይንተከተካል። ከተንተከተከ በኋላ እንገናኛለን። እንደምታዩት አልጫችን ደርሷል። ቆንጆ ሆኖ ነው የበሰለው። ሽታው ራሱ በጣም ነው ደስ የሚለው።
እንደምታዩት ደግሞ ምንም ቅባት የለውም ብዙም። ያው ቅድም እንዳያችሁኝ ትንሽ ነው ዘይት ጠብ ነው ያረኩት፣ ብዙም አይደለም የራሱ ቅባት ስላለው። ስለዚህ ያው ቅባት ብዙ ለማይወድ ሰው ጥሩ ነው እንደዚህ ለስለስ አድርጎ መስራቱ። እና እንግዲህ እስኪ ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment ማድረጋችሁን አትርሱ። እንዲሁም የምታበረታቱኝን ሁሉ like፣ share፣ subscribe እያደረጋችሁ በጣም አመሰግናለሁ። አስተያየት ካላችሁ አስተያየታችሁን ከመስጠት አትቆጠቡ። እንግዲህ በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ።